በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው ብፁዕ ቅዱስ ፓትርያርኩ ወደ ኢትዮጵያ ሲመለሱ በምልዓተ ሕዝብ አቀባበል እንደሚደረግላቸው ተገልጿል። እንዲሁም የቅዱስ ፓትርያርኩ አቀባበል መርሃ ግብር አጠቃላይ ይፋ ተደርጓል። እንግዲህ ይህን በቀዳሚ መረጃ የምናየው ይሆናል። ሌላው እና እዚህ ጋር አያይዘ የምናየው መረጃ ደግሞ ቅድስት ቤተክርስቲያን ጥብቅ ማሳሰቢያ ብላ ወጥታለች። እንግዲህ በኢትዮጵያ በ EORTV Church፣ በኢትዮጵያ ኦርቶዶክስ ተዋሕዶ Church ስም አዲስ የፌስቡክ፣ የትዊተር፣ የዩቲዩብ አካውንቶች ተከፍተው ሀሰተኛ ወሬዎች እየተራገቡ ነው። ምናልባት የመንግስት አክቲቪስቶች ሊሆኑ ይችላሉ የከፈቱት፣ ይሄ አይታወቅም። ግን ቤተክርስቲያኗ ጥብቅ መልእክት ብላ አስተላልፋለች። ምንም ያልተሰጠ መግለጫ ብፁዕ አቡነ አብርሃም መግለጫ ሰጡ፣ መንግስት አላሰራኝ አላሉ ምናምን የሚል በጣም ብዙ ነገር እየወጡ ነው። ይህን እንዲሁ በመረጃችን የምናየው ይሆናል። እነ ሊቀ መምህራን ፈንታሁን ሙጬ ተፈተዋልኝ፣ እግዚአብሔር ይመስገን። ይህን በመረጃችን የምናጠናቅቅ ይሆናል። በምስራቅ ወለጋ ሀገረ ስብከት ከሚገኙ ቤተ ክርስቲያናት ውስጥ ከግማሽ በላዩ መዘጋታቸው ደግሞ ይፋ ተደርጓል። እጅግ አሳዛኝ ነገር ነው። ይህንም እንዲህ በመረጃችን እናየዋለን። በጅማ ሀገረ ስብከት በእሳት ቃጠሎ ጉዳት ለደረሰባት ቤተ ክርስቲያንም ድጋፍ ተደርጓል ለግማሽ ሚሊዮን ብር በላይ። ይህም እንዲሁ በመረጃችን እናየዋለን። እግዚአብሔር ይመስገን በቤኒሻንጉል ጉሙዝ ክልል ምዕመናን ተጠምቀዋልኝ። እንግዲህ የቤተ ክርስቲያን ልጅነት አግኝተዋል። ይህም እንዲሁ በመረጃችን አካተነዋል። በአውሮፓ የሚገኙ የግል ቤተ እምነቶች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዛወሩ መሆኑ ተሰምቷል። ይህም በጣም ጥሩ ነገር ነው። እግዚአብሔር የተመሰገነ ይሁን። ይህም እንዲሁ በመረጃችን አካተነዋል። ሌላው ደግሞ ቤተ ክርስቲያን አሁን ሁሉንም ኢትዮጵያዊ በዘር በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሁና ቆይታለች ብለዋል ብፁዕ አቡነ ኤርሚያስ ሊቀ ጳጳስ። ይህንም የተመለከተ በአሜሪካ ነው ያሉትኝ አምባሳደሩ ጋር ተነጋግረዋል። ይህን የተመለከተ መረጃም እንዲሁ በመረጃችን አብረን አካተንላችሁ ይዘን ቀርበናል። የማህደረ ስብሐት ልደታ ለማርያም ቤተ ክርስቲያን እንግዲህ ልደታ EPMS የተሰኘ የሰራተኞችና አስተዳደር ጽሕፈት ቤት ስራና አጠቃላይ መረጃ በዘመናዊ መልኩ ማስተዳደር የሚያስችል መተግበሪያ ማበልጸጉንም ይፋ አድርጓል። ይህንም እንዲሁ በመረጃችን አብረን አካተነዋል። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በሰሜን ሸዋ ዞን ማረሚያ ቤቶች የሚገኙ ታራሚዎችና በሆስፒታል የሚገኙ ህሙማንን ጎብኝተዋል። ትልቅ የሚበረታታ ነገር ነው። ሌላው ደግሞ ወደ ደቡብ ነው። እጅግ አሳዛኝ ነገር ተፈጥሯል። ደቡብ አካባቢ ኦርቶዶክሳውያን እያለቀሱ ነው። መንግስት አሁንም በቤተ ክርስቲያን ላይ የሚያደርገውን ማሳደድ ቀጥሏል። ኦርቶዶክሳውያን ላይ በሰሞኑ የተፈጸመ ግፍ አለ ደቡብ አካባቢ። እሱንም እንዲሁ በመረጃችን አካተነዋል። ከልጅነት እስከ እውቀት ከቤተ መቅደስ እስከ አውደ ምሕረት ብዙ ጊዜ የምናውቃቸው ታላቁ መምህራችን በስብከትም ብዙ ጊዜ በመዝሙር የሚያገለግሉ መላከ ሰላም ቀሲስ እንግዳ ወርቅ በቀለ አዲስ የዝማሬ VCD እና አዲስ ዝማሬ ይዘውልን መጥተዋል። እሱ የመጨረሻ መልእክታችን ነው። እንደተለመደው ለሌሎች ማዳረስን ችላ አትበሉ። አሁን አንድ ባንድ ባጭር ባጭሩ መረጃዎችን የምናደርሳችሁ ይሆናል። በነገራችን ላይ ሌላ አማራጭ ቻናልም ይዘንላችሁ እየመጣን ነው። እንዲሁ ተጨማሪ መረጃዎችን በዜና መልክ ለማግኘት ሐመረኖ ዘተዋሕዶ የሚል ሌላ አዲስ መርሃ ግብር እያዘጋጀንላችሁ ነው። ምናልባት ይህኛው የሆነ ነገር ቢሆን እንኳ ተጠባባቂ ነገር ስለሚያስፈልገን አሁን በቀጥታ ወደ መረጃዎቹ ልለፍ። የመጀመሪያው መረጃ ብፁዕ ቅዱስ ፓትርያርኩ ወደ ኢትዮጵያ ሲመለሱ በምልዓተ ሕዝብ አቀባበል እንደሚደረግላቸው ተገልጿል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጳጉሜ 1 ቀን 2014 ዓ.ም በሀገር አሜሪካ ሲደረግላቸው የቆየውን ሕክምና ክትትል አጠናቀው ወደ ሀገር ኢትዮጵያ እንደሚመለሱ የቅዱስነታቸው ልዩ ጽሕፈት ቤት ከትናንት በስቲያ ይፋ ማድረጉ ይታወቃል። እንግዲህ የቅዱስነታቸው ወደ ሀገር ቤት መመለስን አስመልክቶ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም በብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ልዩ ክትትል የሚደረግለት የአቀባበል አብይ ኮሚቴ ተቋቁሞ ወደ ስራ መግባቱ ተገልጿል። ይህ በእንዲህ እንዳለ ቅዱስነታቸው ለመቀበል በወጣው ዝርዝር መርሃ ግብር መሰረት ብፁዕ ቅዱስ ፓትርያርኩ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በብፁዓን አበው ሊቃነ ጳጳሳት፣ በጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎች፣ በካህናትና በሰንበት ትምህርት ቤት ወጣቶች ደማቅ አቀባበል የሚደረግላቸው መሆኑ የተገለጸ ሲሆን በዕለቱ በርካታ ካህናትና ምዕመናን በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከፍተኛ ሕዝባዊ አቀባበል የሚደረግላቸው መሆኑን የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ አስታውቋል። በተያያዘ መላው ኦርቶዶክሳውያን ጳጉሜ 1 ቀን 2014 በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት ቅዱስነታቸው እንዲቀበሉም ጥሪ ተላልፏል። የቅዱስነታቸው በረከታቸው ይደርብን። በእውነት እንግዲህ የቅዱስ ፓትርያርኩ አቀባበል መርሃ ግብር እንዴት ነው የወጣው ካለ ደግሞ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐምሌ 18 2014 ዓ.ም ነው ወደ ሰሜን አሜሪካ በማቅናት ሕክምናቸውን ሲከታተሉ የቆዩ ሲሆን በአሁኑ ወቅት ሕክምናቸው በሚገባ በመከታተልና የጤናቸው ሁኔታ በመልካም ሁኔታ ላይ የሚገኝ በመሆኑ ጳጉሜ 1 ቀን 2014 ዓ.ም ወደ ሀገራቸው ኢትዮጵያና ወደ ቅዱስ መንበራቸው እንደሚመለሱ ታውቋል። እንግዲህ በቅዱስነታቸው ወደ ሀገር ቤት መመለስ አስመልክቶ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የአቀባበል ኮሚቴ ተቋቁሞ ወደ ስራ ገብቷል። የተቋቋመው ኮሚቴ እንግዲህ የካህናት፣ የሰንበት ትምህርት ቤቶች የመርሃ ግብር ዝግጅትና የጸጥታ ኮሚቴዎች ያዋቀረ ሲሆን በሁሉም ዘርፍ አመርቂ ውጤት እየታየበት እንቅስቃሴ እየተደረገ ነው ተብሏል። አቀባበል ኮሚቴው እንግዲህ በጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ በሊቀ አእላፍ ቀሲስ በላይ መኮንን ሰብሳቢነት ነው የሚመራው ተብሏል። አንደኛ አባ ተክለ ያሬድ ጎርጎሪዮስ የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ፣ ሁለት መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ኃላፊ፣ ሶስት መምህር እንቁ ባህሪ ተከስተ የካህናት አስተዳደር መምሪያ ኃላፊ፣ እንዲሁም ቆሞስ አባ ወልደ ኢየሱስ ሰይፉ የቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ፣ እንዲሁም ወይዘሮ ጽጌረዳ አለሙ የበጀትና ሂሳብ መምሪያ ኃላፊ በአባልነት ተመድበው ነው የተጣለባቸውን ኃላፊነት በሚገባ በመወጣት ላይ ያሉት ተብሏል። የኮሚቴ አባላቱ የካህናትና የሰንበት ትምህርት ቤቶች የቅድመ አቀባበል ስራዎችን በሚገባ በማከናወን ዝግጅታቸውን አጠናቀው የቅዱስነታቸውን መምጣት እየተጠባበቁ የሚገኙ ሲሆን ከፕሮቶኮልና ከአየር መንገድ የ VIP አገልግሎት ጋር በተያያዘም ስራውን እንዲመሩ ከኃላፊነት የተሰጣቸው ቆሞስ አባ ወልደ ኢየሱስ ሰይፉ አስፈላጊውን የፕሮቶኮል አቀባበል ስርዓቶችን ቀድመው በማጠናቀቅ ኃላፊነታቸውን በሚገባ ተወጥቶ የቅዱስ ፓትርያርኩን መምጣት በመጠባበቅ ላይ እንደሚገኙ አስታውቀዋል። የበጀት፣ የመርሃ ግብር ዝግጅትና የጸጥታ ስራዎች እንዲሰሩ የተመደቡትኝ እንግዲህ ምክትል ጠቅላይ ስራ አስኪያጁ፣ የቅዱስነታቸው ልዩ ጽሕፈት ቤት ኃላፊና የበጀትና ሂሳብ መምሪያ ኃላፊዎች አስፈላጊውን የቅድመ ዝግጅት ስራዎች ሁሉ በሚገባ አጠናቀናል ነው ያሉት። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም እና የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስም የኮሚቴውን የስራ እንቅስቃሴ በሚገባ በመምራትና በማስተባበር ስራውን በአስደናቂ መልኩ ለውጤት ለማብቃት ሌት ተቀን እየደከሙ እንደሆነ ተሰምተዋል። የቅዱስነታቸው ወደ ሀገራቸው መመለስ በማስመልከትም የወጣቶችና ጎልማሶች ማህበራት ህብረት ጽርሐ መንበረ ፓትርያርኩን የቀለም መቀባት ስራ፣ የሙያ ስራ ድጋፍ በማድረግ ነጻ የጉልበት ስራ በማከናወን በቅዱስነታቸው ወደ መንበረ ክብራቸው መመለስ የተሰማቸውን ደስታ የሚገልጽ የበረከት ስራ በማከናወን ላይ ይገኛሉ ተብሏል። እንግዲህ የቅዱስ ፓትርያርኩ አቀባበል መርሃ ግብር በአየር መንገድ በመገኘት እንዲቀበሉ በተፈቀደላቸው ብፁዓን አባቶች፣ በጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ በካህናትና በሰንበት ትምህርት ቤት ወጣቶች ከተከናወነ በኋላ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እንግዲህ ምልአተ ሕዝብ ይፋዊ አቀባበል እንደሚደረግላቸው ወጣው መርሃ ግብር ነው የሚያሳየው። እንግዲህ በብፁዕ ጠቅላይ ስራ አስኪያጁ የሚመራው የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤም የቅዱስ ፓትርያርኩን ወደ ሀገራቸው መመለስ በማስመልከት ውይይት በማድረግና የአቀባበል ስነ ስርዓቱን ዝርዝር የስራ ሂደት በማስመልከት ተወያይቶ ያሳለፈው ውሳኔ መነሻ በማድረግ ስራዎች በሚገባ እየተከናወኑ መሆኑን የተገለጸው። ታዲያ ይህ በእንዲህ እንዳለ መርሃ ግብሩ በዚህ መልክ እየተሄደ ነው። እግዚአብሔር ለፍጻሜ ያብቃው ነው የምንለው። ይህ በእንዲህ እንዳለ በተለያየ መንገድ ሞክሮ ያልተሳካለት መንግስት አሁን ደግሞ በአክቲቪስቶቹ አማካኝነት የቤተ ክርስቲያኒቱን ስም ማጥፋት ጀምሯል። ይህን ተከትሎ ቤተ ክርስቲያኗ እንዲህ ቢል መልእክት አስተላልፋለች። ጥብቅ ማሳሰቢያ ይላል። ነሐሴ 27 ቀን 2014 ነው የወጣው። አዲስ አበባ ኢትዮጵያ ተብሎ ሰሞኑን የቤተ ክርስቲያናችን ባልሆኑ ማህበራዊ መገናኛ ብዙኃን፣ እንግዲህ ሰሞኑን የቤተ ክርስቲያናችን ባልሆኑ ነው በሉ ማህበራዊ መገናኛ ብዙኃን አማካኝነት የቤተ ክርስቲያናችንን አርማ በመጠቀምና የሚገርመው የቤተ ክርስቲያኗን አርማ ነው የተጠቀሙት። እንግዲህ የEOTCን አርማ ነው የተጠቀሙ በመጠቀምና የቤተ ክርስቲያናችንን ማህበራዊ መገናኛዎች በማስመሰል ልዩ ልዩ ዜናዎችን በመስራት ህዝበ ክርስቲያኑን ለማደናገር የሚሞክሩ ድረገጾች እየተሰራጩ መሆኑን ደርሰንበታል ብሏል። እነዚህ ድረገጾች ላይም በተለይ የቤተ ክርስቲያናችን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የሰጡት መግለጫ በማስመሰል የሚያስተላልፏቸው ዘገባዎች ሐሰተኞች ከመሆናቸው በላይ በብፁዕ ጠቅላይ ስራ አስኪያጁ ስም የተከፈቱ የትዊተርም ሆነ የፌስቡክ አካውንት የሌለ መሆኑን እየገለጽን እንግዲህ ብፁዕ ጠቅላይ ስራ አስኪያጁ የሚፈልጉት መልእክት ካለ እንኳ በቤተ ክርስቲያናችን መገናኛ ብዙኃንና በሕዝብ ግንኙነት ድረገጾች ብቻ የሚያስተላልፉ መሆኑን እየገለጽን ሕዝበ ክርስቲያኑ ከእነዚህ ሕጋዊ የቤተ ክርስቲያናችን መገናኛ ዘዴዎች ውጭ የሚተላለፉ መልእክቶች ሁሉ የሐሰት መረጃዎች መሆናቸውን በመረዳት ሕዝበ ክርስቲያኑን ለማደናገር ከተከፈቱ ሐሰተኛ የማህበራዊ ድረገጾች ራሱን በመጠበቅና ለክፉ ዓላማ ማሳኪያ ተብለው የተከፈቱ መገናኛ አውታሮችን እንዲያጋልጡ እንዲያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክቷን ታስተላልፋለች። መረጃው ለሁሉም እንዲዳረስም ባካችሁ share በማድረግ እንዲተባበሩን ቅዱስ ኦርቶዶክሳዊ ቤተክርስቲያን ጥሪዋን ታቀርባለች ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ነው ይህም መግለጫ ያወጣው። እጅግ አሳፋሪ ነው። እንግዲህ የመንግስት ተቀጣሪ አክቲቪስቶች ይሆናሉ ብለን እናስባለን፣ ወይም የሌላ እምነት ተከታዮችም ሊሆኑ ይችላሉ። የሚገርመው አርማውን የተጠቀሙት ራሱ የቤተ ክርስቲያኗን አርማ ነው። የኦቲሲ አርማው እንግዲህ የራሱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን አርማ እሱን ተጠቅመው ነው። Even በብፁዕ አባታችን በብፁዕ አቡነ አብርሃም ስምም account ከፍተዋል። የፌስቡክ፣ የዩቲዩብ፣ የትዊተር account ከፍተው እሳቸውን ያስተላለፉት ነው። መንግስት አላሰራኝ አለ ምናምን ምናምን ማያደርጉት የለም። የሚገርመው ነገር እንዲህ ይላል። ቅዱስ ፓትርያርኩ በሕክምና ሲመለሱ ተገቢውን አቀባበል ለማድረግ ዝግጅቶች እየተካሄዱ ቢሆንም መንግስት የደህንነትና የጸጥታ አካል ልኮ ወከባ በመፍጠርና እንግዲህ አዘጋጆቹን በማሰር በቤተ ክርስቲያን ላይ በደል እየፈጸመ ነው ሲሉ ብፁዕ አቡነ አብርሃም መግለጫ ወጡ ብሎ ምንም ያላወጡትን መግለጫ እንዲህ አይነት ነገሮችና ይህንን የመነሻ ነው ያልኳት በጣም በርካታ ነገሮችን እየጻፉ እያሰራጩ ነው ያሉት። ይሄ ግን የቤተ ክርስቲያኗ እንዳልሆነ እንዲታወቅ ነው። ወደ ሌላው መረጃ ልለፍ። ይህን ያህል መረጃ ካስተላለፍኩኝ ሌላው እዚህ ጋር ተያይዞ እነ ሊቀ መምህራን ፈንታሁን ሙጬ ተፈተዋል። እግዚአብሔር ይመስገን። እንግዲህ በምናደርገው ጥረት ነው፣ ቤተክርስቲያን እያደረገች ባለችው ጥረት ነው የታሰሩ ወንድሞችና አባቶቻችን የተፈቱ ያሉ። በታሰሩባት ሌሊት አብረውኝ ታስረው ከነበሩ ጋር አስደናቂ የጸሎትና የትምህርት ጊዜ እግዚአብሔር አዘጋጅቶ ጠበቀኝ ብለዋል። እኔም እንደ አዲስ ተመገብኩት በማለት ነው የተናገሩት። እንግዲህ በታሰሩበት ጊዜ በዛው የትምህርትና የጸሎት መርሃ ግብር ከታሰርኩበት ድረስ መጥተው ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ አቡነ ማቲያስ፣ አቡነ ዮሴፍ ዘሲዳማ ሀገረ ስብከት፣ አቡነ ፊልጶስ ዘደብረ ኦሞ እንግዲህም ከሌሎች በርካታ የጠቅላይ ቤተ ክህነት ኃላፊዎችና ሰራተኞች ጋር በመሆን ጠይቀውኛል። እግዚአብሔር ይስጥልኝም ብለዋል። ጊዜ ሰጠን ብላችሁ በግልጥ ጥላቻ ምክንያት እውነተኛ የቤተ ክርስቲያን ልጆችን እየጠቆማችሁ ለማሸማቀቅ የምትሞክሩ እባካችሁ ረፉ ተብለዋል። እንግዲህ ያለው መረጃ ይሄ ነው። ቀጣዩ መረጃ ልለፍ። ቀጣዩ መረጃ ደግሞ በጠቅላይ በምስራቅ ወለጋ ሀገረ ስብከት ከሚገኙ ከ400 በላይ አብያተ ክርስቲያናት ውስጥ የሚገርመው ከ200 በላይ እንደተዘጉ ተገልጿል። እጅግ ያሳዝናል። እንግዲህ በምስራቅ ወለጋ ያሉት 400 በላይ ቤተክርስቲያን እነዚህ ውስጥ ግማሽ በላይ ከ200 በላይ ተዘግቷል የተባለው በምስራቅ ወለጋ ሀገረ ስብከት ከሚገኙ 400 በላይ አብያተ ክርስቲያናት ነው። ከ200 በላይ የሚሆኑት ከ2013 አጋማሽ ጀምሮ እንደተዘጉ ነው የተነገረው። አብያተ ክርስቲያናቱ በተዘጉበት አካባቢ ያሉ ምዕመናን የተለያዩ የቤተ ክርስቲያን አገልግሎቶችን ለማግኘት በከፍተኛ ችግር ውስጥ ያሉ ሲሆን ሀገረ ስብከቱም የተዘጉ አብያተ ክርስቲያናትን ለማስከፈት በከፍተኛ እንቅስቃሴ ላይ እንደሚገኝ የሀገረ ስብከቱ ጸሐፊ ሊቀ ትጉሃን ብንያም ጸጋዬ ለማህበረ ቅዱሳን ብሮድካስት አገልግሎት በሰጡት ገለጻ አስታውቀዋል። ባሳለፍነው ሳምንት እንኳ ለ891 አገልጋዮች በብፁዕ አቡነ ናትናኤል ሊቀ ጳጳስ አማካይነት ስልጣነ ክህነት መሰጠቱን የሀገረ ስብከቱ ጽሕፈት ቤት መግለጹ የሚታወስ ነው። ይሁን እንጂ ቤተክርስቲያኖቹ የተዘጉት በተለያየ ምክንያት ስለሆነ አሁንም ተሎ ስራ ለማስጀመር አስቸግሯል። አንዳንዶቹ የአገልግሎት አገልጋይ እጥረት አለ፣ አንዳንዶቹ የሰላም እጥረት አለ። በተለያየ ምክንያት ማንኛውም ከ200 በላይ ቤተክርስቲያናት ተዘግተው ነው ያሉት። እንግዲህ ይገርማችሁ በጣም እንግዲህ አንድ አካባቢ ብቻ ነው ይሄን ያህል ቤተክርስቲያን፣ በየቦታ ያለው ቢጠና ምን ያህል ቤተክርስቲያን እንደተዘጋ ማየት ይቻላል። እንዲህ አይነት ነገሮችን ለማስከፈት ሁሉም ሰው ሊረባረብ ይገባል። እንግዲህ እኛ ከእኛስ የሚጠበቀው ድርሻ ምንድን ነው የሚለውን ወደፊት ይዘንላችሁ እንቀርብና ምንችለውን ነገር ማድረግ መቻል አለብን። እዛ አካባቢ ያሉ ምዕመናን በእውነት ኢትዮጵያ ውስጥ ቁጭ ብለው ከቤተ ክርስቲያን አገልግሎት መራቅ እጅግ በጣም ከባድ ነውና ይህን በጋራ ምንሰራውን ነገር እንድንሰራ ነው። በዛው አሁንም ከኦሮሚያ ክልል ሳልወጣ ጅማ ሀገረ ስብከት በእሳት ቃጠሎ ጉዳት ለደረሰበት ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን የግማሽ ሚሊዮን የገንዘብ ድጋፍ መደረጉ ሰምቷል። በጅማ ሀገረ ስብከት ጎማ ወረዳ የሚገኘው ጌምቤ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ሐምሌ 16 2014 በተነሳ እሳት የቤተክርስቲያን ንዋያተ ቅድሳት ሙሉ በሙሉ መቃጠላቸው የሚታወስ ሲሆን የማህበረ ቅዱሳን የጅማ ማዕከል ከአጋሮ ወረዳ ማዕከል ጋር በመሆን ለቤተክርስቲያኑ ግንባታ ማስጀመሪያ የግማሽ ሚሊዮን ብር ድጋፍ ማድረጉን የማህበረ ቅዱሳን ብሮድካስቲንግ አገልግሎት ዘግቧል። እግዚአብሔር ይመስገን። እንግዲህም ቤተክርስቲያን እዚህ ጋር እንደምታዩት በጣም ትልቅ ቤተክርስቲያን የነበረው እንግዲህ መልሶ ለመገንባት እዚህ ጋር የሚታዩት ፕላን ወጥቷል። እዚህም ግማሽ ሚሊዮን ብር በላይ ተሰጥቷል። አሁን ደግሞ ሌሎቻችን ወይም ሌሎቹ እንዲረባረቡ ነው ጥሪ የተደረገው። ለወደፊት የሚከፈቱ አካውንቶች እና ሌሎች ነገር ካሉ አጋራችኋለሁ።
ወደ ቤኒሻንጉል ጉሙዝ ክልል ይዣችሁ አለፉ። በቤኒሻንጉል ጉሙዝ አሶሳ ሀገረ ስብከት መልካም ዜና ተሰምቷል። 26 የጉሙዝ ማህበረሰብ ተወላጆች በብፁዕ አቡነ ሩፋኤል ተጠምቀው የቅድስት ቤተክርስቲያን ልጅነትን አግኝተዋል። እንዲሁም ብፁዕነታቸው ለ14 ዲያቆናት ቅስና፣ ለ29 ደቀ መዛሙርት ደግሞ የዲቁና ማዕረግን ሰጥተዋል። እግዚአብሔር ይመስገን ነው የምንለው፣ ትልቅ ነገር ነው። ብፁዕነታቸው በስርዓተ ጥምቀቱ ወቅት በሰጡት ቃለ ምዕዳን እንደተናገሩት በልዑል እግዚአብሔር ፊት የተናቀ ፍጥረት የለም፣ እግዚአብሔር ይወዳችኋል። እስካሁን የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ባለመቀበላችሁ ያለ እናትና ያለ አባት ቆይታችኋል። አሁን ግን እንደ አባት የሚሆናችሁ እግዚአብሔርን እንደ እናት የምትሆናችሁ ድንግል ማርያምን አግኝታችኋልና እንኳን ደስ ያላችሁ ብለው መልእክት አስተላልፈዋል። እግዚአብሔር የተመሰገነ ይሁን ነው የምንለው። እንዲህ አይነት ስራዎች በየቦታው አሁን መጠናክረው መቀጠል አለባቸው። ወደ ሌላው መረጃ ያለ በአውሮፓ የሚገኙ የግል ቤተ እምነቶች አዳራሾቻቸውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሽጠው ራሳቸውን ወደ ኢቴስትነት እየቀየሩ ነው ተብሏል። እንግዲህ የሚያሸንፈው ወንጌል በምድር ላይ እየጸና ነው። ሐሰተኛው አስተምሮን እየተሸረሸረ ቦታውን ለሀቅ እየለቀቀ ነው። ይህ ይሆን ዘንድ ደግሞ ግድ ነው። መንፈስ ቅዱስም በእውነት ኃያል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቋ ብሪታንያና አየርላንድ ሀገረ ስብከት የምትገኘው የሃደርስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን ሶስተኛዋ የሆነው ለቤተክርስቲያን አገልግሎት ልትጠቀመው ያሰበችውን አዳራሽ ከሌላ ቤተ እምነት ገዝታለች። እንግዲህ በቅብዓ ሜሮን አክብረን በብፁዓን አባቶች ቡራኬ ባርከን ጽላት ወደ መንበረ ክብሩ ገብቶ የቤተ ክርስቲያን የሚል ስያሜ በቅርብ ይይዛል ተብሎም ይጠበቃል። እንግዲህ የአምስት ብቻዎች ወይም five sola አስተምሮ መስራች የሆኑ ምዕራባውያን ገና አንድ ክፍለ ዘመን ሳይሞላ ከአስተምሮቻቸው ጋር እየተሰለቻቹ ይገኛሉ ተብሏል። ራሳቸውን እንግዲህ ከክርስትና እምነት ወደ ዓለምን የሚገዛት አንድ ኃይል አለ የሚል የሃይማኖት አልባ ወይም atheism የሚባለው ነው ፍልስፍና ውስጥ እየዘፈቁ ይገኛሉ ነው የተባለው። እንግዲህ በሀቅና በእውነት የሆነ ወንጌል ያሸንፋል። ከሰው ሀሳብ የሆነው ወንጌል መሳይ ፍልስፍና ደግሞ ቦታውን ይለቅ ዘንድ ግድ ሆነና እግዚአብሔር የተመሰገነ ይሁን። እንግዲህ በግላቸው ሲከፍቱት የነበሩት ቤተክርስቲያን ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን እየተቀየረ ነው። ይህን ለማድረግ ግን በኢኮኖሚውም ጠንክረን መገኘት አለብን። እንዲህ አይነት ስራ የሚሰሩትን ማገዝ መቻል አለብን ነው። ግን እኛ ህንፃውን ብቻ ሳይሆን የምንፈልገው ምዕመናኑም እንዲመለሱ ደግሞ የራሳችንን ድርሻ መወጣት አለብን ነው። ወደ ሌላው መረጃ ያለሁ ቤተ ክርስቲያን ሁሉንም ኢትዮጵያዊ በዘር በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሆና ቆይታለች አሉ ብፁዕ አቡነ ኤርሚያስ ሊቀ ጳጳስ። ቤተ ክርስቲያን ሁሉንም የኢትዮጵያዊ በዘር በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሆና ቆይታለች ሲሉ ነው ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የገለጹት። ብፁዕነታቸው ይህን ያሉት ክቡር አምባሳደር ስለሺ በቀለ የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤልንና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስን በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። በውይይቱ አባቶች ምዕመናኑን አስተባብረው ለተጎዱት በመድረስና በመደገፍ እንዲሁም የሀገር አንድነትን ለማጎልበት ለሚያደርጉት አርአያነት አምባሳደር ስለሺ ምስጋና አቅርበዋል። በተለይም ባለፉት 2 ዓመታት ሀገራችንን በገጠማት ፈተና የተፈናቀሉትን በማስጠጋት እርዳታ በማሰባሰብ በማጽናናት ያሳዩትን አለኝታነትም ለአብነት አንስተዋል። በአሁኑ ወቅትም በሀገር ውስጥና በውጭ ያሉ ወገኖች ከሀገራቸው ጎን እንዲቆሙ መሬት ላይ ያለውን እውነታ በያሉበት አካባቢ እንዲያስረዱና እንግዲህ ለአንድነታችን ዘብ እንዲሆኑ አባታዊ ምክራቸውን እንዲቀጥሉ አምባሳደር ስለሺ ጠይቀዋል። የዋሽንግተን ዲሲና አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በበኩላቸው በሶስቱ ግዛቶች የሚኖረውን ዲያስፖራ በማስተባበር ለተፈናቀሉ ወገኖች ድጋፍ በማድረግና የአካባቢውን የመንግስት ተመራጮች ሚዛናዊ እይታ እንዲኖራቸው የሚደረገው ስራ እንደሚጠናከርም ቃል ገብተዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እንዳሉት ደግሞ በተለይም ወልዲያና አካባቢ በግጭቱ ከፍተኛ ጉዳት የደረሰበት መሆኑን በመጥቀስ ቤተ ክርስቲያን ሁሉንም ኢትዮጵያዊ በዘር በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሆና ቆይታለችም ብለዋል። አካባቢው አሁንም ከስጋት ቀጠና የወጣ ባለመሆኑና የተጎዱ የእምነትና የአገልግሎት ተቋማትን መልሶ ለመገንባት ሁሉም እንዲረባረብ ጥሪ አቅርበዋል ሲል በዋሽንግተን ዲሲ ያለ የኢትዮጵያ ኤምባሲ ነው ይፋ ያደረገው። ወደ ሌላው መረጃ እንለፍ። ይህን ያህል ካልንም ብዙ ሰዓት ወሰድን። በማህደረ ስብሐት ልደታ ለማርያም ቤተ ክርስቲያን ልደታ EPMS የተሰኘ ሰራተኞችና አስተዳደር ጽሕፈት ቤት ሰራተኞችና አጠቃላይ መረጃ በዘመናዊ መልኩ ማስተዳደር የሚያስችል መተግበሪያ ማበልጸጉን ይፋ አድርጓል። በአዲስ አበባ ሀገረ ስብከት የማህደረ ስብሐት ልደታ ለማርያምና ደብረ መድኃኔ ዓለም ቤተ ክርስቲያን ነው ልደታ Employee and Parishioners Management System ወይም LEPMS የተሰኘ መተግበሪያ አበልጽጎ በአዲሱ በጀት ዓመት ስራ ላይ ለመዋል በዝግጅት ላይ እንደሚገኝ ገልጿል። በደብሩ እየተከናወኑ የሚገኙ የማኑዋል ስራዎችን ወደ ዲጂታል ስርዓት ለመቀየር የ2013 ዓ.ም. ጀምሮ እቅድ የተደገፈ የ ICT ክፍል ተቋቁሞ ወደ ስራ ገብቷል።
እንግዲህ የ ICT ክፍሉ ነው በ8 ወራት ጊዜ ውስጥ ልደታ Employee and Parishioners Management System ወይም LEPMS የተሰኘ መተግበሪያ አበልጽጎ ለስራ ዝግጁ አድርጓል የተባለው። በዚህ መልኩ የበለጸገው system እንግዲህ ሰራተኞችን ያስተዳደር ጽሕፈት ቤቱን ስራና አጠቃላይ መረጃ በዘመናዊና በተቀላጠፈ መልኩ ለመስራት ያስችላል ተብሏል። በተጨማሪም የምዕመናን አጠቃላይ መረጃዎች የሚያስተዳድር መሆኑ ተወስኖ በቀጣይም የሰንበት ትምህርት ቤቱና የደብሩን ወጣቶችና ሌሎች ተጓዳኝ መረጃዎችን የሚመዘግብ ሆኖ ይታደሳልም ተብሏል። ከመጪው መስከረም ወር ጀምሮ እንግዲህ በደብሩ የ ICT እና የስታቲስቲክስ ክፍሎች ጥምረት የምዕመናኑ መረጃ ወደ database ማስገባት እንደሚጀመርና ለሌሎች አስተዳደር ክፍሎች የሚያስፈልጉ የሶፍትዌር ግብይቶችንም ICT ክፍሉ እንደሚያበለጽግ ተገልጿል። ዘገባው አዲስ አበባ ሀገረ ስብከት ነው ያጋራን። እንዲሁም ሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በሰሜን ሸዋ ዞን ማረሚያ ቤት የሚገኙ ታራሚዎችና በሆስፒታል የሚገኙ ህሙማን መጎብኘታቸው ይፋ ተደርጓል። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በሰሜን ሸዋ ዞን ማረሚያ ቤት የሚገኙ የህግ ታራሚዎችና በደብረ ብርሃን Comprehensive Specialized ሆስፒታል ተገኝተው ታካሚ ህሙማንም በትናንትናው ዕለት ጎብኝተዋል። ብፁዕነታቸው በማረሚያ ቤት ተገኝተው ለተሰበሰቡት የህግ ታራሚዎች ቃለ እግዚአብሔርን በማስተማርና በማጽናናት አባታዊ ቃለ በረከትን ሰጥተዋል። በተመሳሳይ ብፁዕነታቸው በደብረ ብርሃን Comprehensive Specialized ሆስፒታል ተገኝተው በሆስፒታሉ የሚገኙ ህሙማንን በመባረክ በልዩ ልዩ ደዌ የተያዙትንም እግዚአብሔር በምሕረት ፈውስ ይሰጣቸው ዘንድ ጸሎት አድርገዋል። በመጨረሻም የሰሜን ሸዋ ዞን ማረሚያ ቤት ኃላፊዎች ላደረጉት ቀና ትብብር ብፁዕነታቸው ላቅ ያለ ምስጋና አቅርበዋል ሲል አቦ ቀለምሲስ ሚዲያ ነው የዘገበው። ሌላው ወደ ደቡብ ይዣችሁ ልሂድ። እጅግ አሳዛኝ ነገር ተፈጽሟል። ደቡብ አካባቢ ኦርቶዶክሳውያን ዛሬም እያለቀሱ ነው። ሀገር መምራት ኦርቶዶክሳውያን እያስለቀሰም ሀገር መምራት አይቻልም። በእውነት መንግስት አሁንም በኦርቶዶክሳውያን ላይ የሚያደርገውን በደልና ጥላቻ ቀጥሏል። የአብይ አህመድ መንግስት እንግዲህ የኦርቶዶክሳውያንን ቤት እያፈረሰ ለፕሮቴስታንት አዳራሽ መስሪያ እየሰጠ ህዝብ በየቦታው ማስለቀሱንም ቀጥሏል። በአዲስ አበባ ለመልካም ወጣት በሚል ሽፋን መንግስት ራሱ የኦርቶዶክሳውያንን ቤት አፈራርሶ ህዝቡ ሜዳ ላይ መጣሉን የተመለከቱ ሌሎች የፕሮቴስታንት እምነት ተከታይ ባለስልጣናት ተብዬዎች እነርሱም በየክልላቸው የኦርቶዶክሳውያንን ቤት እያፈረሱ ለ church መስሪያ እያሉ ህዝብ እያስለቀሱ ይገኛሉ። በደቡብ ክልል ጎፋ ዞን አስተዳደር እንግዲህ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ለ50 ዓመታት ስትጠቀምበት የነበረውን ጥምቀተ ባህር በትዕቢትና በማናለብኝነት እብሪት ተነሳስተው ህጋዊ የቤተክርስቲያኒቱን ቦታ ነጥቀው ቅዱስ መስቀሉን ነቅለው በአመፅ ፖሊስ ጣቢያ ጓሮ ወርውረውታል። እስካሁን ድረስ ለ4 ዓመታት የጥምቀትና የደመራ ክብረ በዓል እንግዲህ በመሎ ለሃ ከተማ እንዳይከበርም በጠባብ አስተሳሰባቸው አግደዋል። አሁን ደግሞ የድሃ ቤት አፍርሰው ለፕሮቴስታንት አዳራሽ መስሪያ እንሰጣለን ብለው ነዋሪዎቹ ለዘመናት በሰላም እየኖሩ ካሉበት የፍቅር መንደር አፈነቃቅሎ ሜዳ ላይ ለመጣል በአመፅ ተነሳስተውባቸዋል የተባሉት እንግዲህ የጥምቀት ማደሪያቸውን አፈረሱ። አሁን ደግሞ ለፕሮቴስታንቱ አዳራሽ ለመስጠት የምዕመናን የኦርቶዶክሳውያንን ቤት አፍርሰዋል። በዚሁ ቦታ የኢትዮጵያ ሕዝብ ይህ በመንግስት ድጋፍና ትዕዛዝ የሚፈጸም ጸረ ኦርቶዶክስ እንቅስቃሴ አጥብቀን ልንቃወምና መንግስት ኦርቶዶክስ ተዋሕዶን እያፈረሰ ሀገር እገነባለሁ የሚለውን የጅል ቅዠት በጋራ ልናስቆመው ይገባል። ኦርቶዶክስ ተዋሕዶን እየበደለ ኦርቶዶክሳውያንን ወደ ጦርነት ሂዳችሁ ተማገዱ ማለት እጅግ ሲበዛ ጠባብነት ስለሆነ ኦርቶዶክሳውያን በፍጹም ከመንግስት ጎን እንዳትቆሙም እናሳስባለን ብሏል መምህር ታሪኩ አበራ ነው ያስተላለፈው። ስለዚህ በእንዲህ አይነት ወቅት እውነቴን ነው ትልቅ ትኩረት ልናደርግ ይገባል። መንግስት በዚህም በአንድም በሌላም ቤተክርስቲያን ላይ ከፍተኛ በደል እያደረሰ ነው ያለው። ወደ መጨረሻው መረጃ አለፍኩኝ። ከልጅነት እስከ እውቀት ከቤተ መቅደስ እስከ አውደ ምሕረት በዝማሬዎች ወተትነት ሕፃናትን እንግዲህ ያደጉበት፣ በጡም ዜማው አረጋውያንን የለመለሙበት፣ በጉልበቱም በገንዘቡም ለገዳማውያንና ለገዳማውያን የደረሰ እንግዲህ ከድቁና እስከ ቅስና ለብዙዎች አርአያና ምሳሌ የሆነው ለእመቤታችን ልዩ ፍቅር ያለው 12 የዝማሬ አልበሞችን ለአገልግሎት ያበረከተው መላከ ሰላም ቀሲስ እንግዳ ወርቅ በቀለ ዛሬ ደግሞ 13ኛውና አዲሱን የዝማሬ አልበም እንሆ ለሁላችን አቅርቦልናል። ነሐሴ 29 2014 ዓ.ም ከቀኑ 7 ሰዓት ጀምሮ በኤልያና ሞል አዳራሽ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች ሁሉ በተገኙበት ይመረቃል ተብሏል። ስለዚህ እናንተም በቦታውና በሰዓቱ እንድትገኙ በፍቅር ተጋብዛችኋል ነው የተባለው። እንግዲህ ለምን በሆቴል ለምትሉ ደግሞ ትንሽ ማሳሰቢያ ያለ ብሏል ቋንቋዬ ነሽ ድንግል። መርሃ ግብሩ ምርቃት ነው እንጂ ቅዳሴ አይደለም። የምርቃት መርሃ ግብር ደግሞ በቤተ ክርስቲያንም ሆነ ከቤተ ክርስቲያን ቅጽር ውጭም ይፈጸማል። ከቤተ ክርስቲያን ውጭ የማይፈጸም ሚስጥራት ለምሳሌ እንደ ስርዓተ ተክሊልና እንደ ስርዓተ ክርስትና የመሳሰሉትን ሊፈጸሙ አይደለም፣ ሊታሰቡ አይችሉም። የመጽሐፍ ምርቃት፣ የካሴት ምርቃት፣ የገቢ ማሰባሰቢያ የመሳሰሉት ደግሞ ምንም አይነት ሚስጥር ስለማይፈጸምባቸው ከቤተ ክርስቲያን ቅጽር ውጭም ሊደረጉ ይችላሉ ብሏል።
እንግዲህ ይሄ የኔ አቋም አይደለም፣ የቋንቋ አይነሽ ወይም የልዑል ሰገድን ሀሳብ ነው ማጋራችሁ። እንዳውም በዚህ ምክንያት አካባቢው፣ ቤቱ፣ ሰፈሩ፣ መንደሩ በጸሎት ይባረካል፣ በዝማሬ ይጎበኛል እንጂ ጉዳት የለውም። እንግዲህ ሰብ ይወድሰ ለመካን፣ እንግዲህ ሰው ቦታን ይቀድሳል የሚለውንም ብናስተውል ጥሩ ነው ብሏል ወንድማችን። ወንድሜ መላከ ሰላም ቀሲስ እንግዳ ወርቅ በቀለ በደቡብ ወሎ የጨረቲ ቅዱስ ሚካኤል ቤተክርስቲያን ከጠፋበት ከተቃጠለበት ፈልገህ በቦታው አንድ ክርስቲያን ሳይኖር ብቻህን ስንቱን መከራ አሳልፈህና አሰርተህ ዛሬ ድረስ ካህናቱንም ጠባቂውንም ደሞዝ እየከፈልክ እዚህ የደረስክ ታላቅ አገልጋይ ነህ ብሎታል። ታሪኩን የመለስክለትና ካለመኖር ወደ መኖር አምጥተህ ያሳነጽከው ቤተ ክርስቲያን ደብረ ሰላም ተብሎ ስለተሰየመ አንተም መላከ ሰላም የተባልክበት ቅዱስ ሚካኤል በሕይወት ይቁምልህ ብሎታል። ትልቅ መምህራችን ናቸው ወይም ትልቅ የመዝሙር አባታችን ናቸው። መላከ ሰላም ቀሲስ እንግዳ ወርቅ በቀለ እሳቸው ማወቅ የለም እንግዲህ 13ኛ ካሴታቸውን ነው። ይህን እናስመርቅ። ግን ምዕመናኑ እንዳሉትኝ አሁን ብዙ ጊዜ እዚህ ጋር ጥያቄ ይነሳል። የኔ የራሴ አቋም በተቻለ መጠን በቤተ ክርስቲያን አዳራሾች እስካሉ ድረስ በቂ አዳራሽ ካለ ቤተ ክርስቲያን አዳራሾች ላይ ብንጠቀም አሁንም እንዲህ የሚመረቁ ነገሮች ከቸገረና ከጠበበ ሰው ከበዛ ግን እንደተባለው ወደ ዓለማዊ አዳራሽ ምዶ ተከራይቶ ቢደረጉ እንዲህ አይነት ነገሮች ብዙ ችግር ላይኖር ይችላል። ግን ቤተክርስቲያን አዳራሽ እያላት አንደኛ ገቢው ለሌላ ሆቴል ገቢ ከምንከፍል ለምን ለቤተክርስቲያን አሁን ጠቅላይ ቤተ ክህነት አዳራሽ አለ፣ እዛ ላይ የሚቻል ከሆነ ሌላ የቤተክርስቲያን አዳራሾች ካሉ እነሱን ተከራይተን እንኳ ብሩን ብንከፍልም ለቤተክርስቲያንም ገቢ ነው። ይሄ እኔ ሀሳብ ነው እንደተባለውና እንዲህ አይነት መረጃዎች አሉ። እናንተም ሀሳብ ልትሰጡበት ትችላላችሁ። የዛሬ መረጃዬን በዚህ ጨረስኩ። ስለምትከታተሉ እጅግ አመሰግናለሁ። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ሰላም ሁኑ። እወዳችኋለሁ በጣም።